Practically speaking እናውራ ከተባለ ዘጠኝ አይነት ወንዶች በአንዲት ሴት ዙሪያ ያሉ። Provider ነው የምንለው። ይሄ ወንድ ለብዙ ሴት ትክክለኛው ባል የምለው ነው እኔ። Unfortunately ብዙ ሴቶች ደግሞ የማይፈልጉት ባል። ብዙዎቻችን ወንዶች ተሰርተን አልቀን አይደለም ወደ ትዳር ውስጥ የምንመጣው። የሆነች ሴትን በቃ ወደድን ብለን እናስባለን። መውደዳችን ብቻውን ለትዳር ውስጥ ለመግባት qualifier ነው ብለን ነው የምናስበው። የሴቶች የተሳሳተው የብዙ ሴቶች ባል ነው። አሁን ቀጥዬ የምነግርሽ ስድስተኛው ባል።
ምን ይሆን?
ዝነኛው ባል ሴቷ ወዳው ያገባችው ወንድ ሲሆን ነው ወይስ ወንዱ ወዷት ያገባት ሴት ስትሆን ነው የሚል ጥያቄ አለ። ሶስተኛውና በጣም እንግዲህ ብዙ የሚያነጋግረን የሚመስለኝ ኮስታራው ወይም ኩሩ ባል ነው። ጠርቷት አንቺ ከማን እበልጣለሁ ብለሽ ነው እንዲህ የምትመጻደቂ ብሎ እጁ ላይ ምላጭ ይዞ ነበር። ፊቷን ላይ ተርትሯት ነው። የቀድሞ ፍቅረኛ ሆኖ ደግሞ still የሚለምናት፣ ልታገባ እኮ even እየተዘጋጀች እንደሆነ ምናምን እኮ ያውቃል እኮ፣ ግን በቃ please give me second chance፣ ራሴን አስተካክያለሁ ምናምን የሚላት፣ የሚለምናት። ውበት፣ የትዳር ጥበቡ፣ ሚስጥሩ፣ በረከቱ፣ everything ያለው ሴት ላይ ነው።
ሰላም፣ እንደምን አለ?
እንዴት ነሽ ቅድስት?
እግዚአብሔር ይመስገን አለሁ። እኔ ስምህን አልጠራውም፣ እንግዲህ ለተመልካቾች ራስን ማስተዋወቅ አይቀርም ብዬ ከኔ ጋር ቆይታ አድርገን ነበር፣ ግን ለተመልካቾች ድጋሚ ራስን አስተዋውቅልን።
ድጋሚ ጋብዛችሁኝ ስለመጣሁ በጣም አመሰግናለሁኝ። መልህቆችን ሀበን የሚሳ ይባላለሁኝ። የትዳርና የሚዲያ ጉዳዮች አማካሪ ነኝ። ራሴን የትዳር ሜካኒክ ብዬ እጠራለሁኝ። ትዳር ውስጥ ያው በጣም ብዙ የሚያጋጥሙ ችግሮች አሉ። ብዙዎቹን ስመለከታቸው ለእኔ መሰረታዊ ከሆኑት ነገሮች ይልቅ technical ችግሮች ናቸው ብዬ አስባለሁ እና እነዛን በማስተካከል መፍትሄ ማምጣት ይቻላል እና እነዛን እንግዲህ እንደ መካኒክ እንደሚሰራ የሚያስተካክል ሰው ነኝ ብዬ ራሴን ስለማስብ ነው። በአሁኑ ሰዓት እሱ ነው እየሰራው ያለሁት። በ social media ዎች ላይ ሀበን ሚዲያ በሚል የተለያዩ የትዳር ጉዳዮች ላይ ያተኮሩ ትምህርቶችን እየሰጠሁኝ ይገኛለሁኝ። ልምዶችን እያካፈልኩ እገኛለሁኝ። እኔም በትዳር አንድ 9 ዓመት አካባቢ ቆይቻለሁኝ። ከዛ ባሻገር የማማከር አገልግሎትም እሰጣለሁኝ። በቅርቡ ደግሞ እንግዲህ ቅድመ ጋብቻ ላይ ያተኮረ ስልጠና ለመስጠት እያሰብኩ ነው ያለሁት።
በጣም ቆንጆ፣ ራስን በጥሩ ቃል ነው የገለጽካት። ብዙ ጊዜ ለመኪና ነው መካኒክ የምንለው እና ለትዳር በጣም ትልቅ መካኒክ ያስፈልገዋል የሚል እምነት አለኝ። ዛሬ እንግዲህ ሁለት ሀሳቦችን አንስተን ቆንጆ ቆይታ እንደምናደርግ አምናለሁ። ሁለቱም በጣም ሰፋ ያሉ ሀሳቦች ናቸው። ብዙ ሰዎችም ቢሰሟቸው በጣም የሚጠቀሙባቸው እንደሆኑ አምናለሁ። ለትዳር ቁልፍ የምንላቸው ነገሮች ናቸው እና ብዙውን ጊዜ ሴቶች የተሳሳተ ወንድ መርጠው ያገባሉ ይባላል። እውነት ነው። ይህንን ስንል ግን ሴቶች ብቻ ናቸው፣ ወንዶች የተሳሳተችን ሴት አያገቡ ማለት አይደለም። ወንዶችም የተሳሳተችን ሴት ያገባሉ። ግን በጣም ብዙ ጊዜ ሲጎዱ ወይም ደግሞ የ consequence ኡ ተጠቂ ሲሆኑ የምናየው ሴቶች ናቸው እና ሴቶች ለምን የተሳሳተ ወንድ መርጠው ያገባሉ የሚለውን ሀሳብ እናውራበት።
ጥሩ ሀሳብ ነው ያነሳሽው። አንድ ጥሩ ምሳሌ ሰጥቼሽ ልጀምር። አበባ ነው ወደ ንብ የሚሄደው ወይስ ንብ ነው ወደ አበባ የሚሄደው?
ንብ ነው ወደ አበባ የሚሄደው።
ስለዚህ አንዲት ንብ በጣም ብዙ አይነት አበቦችን ትቀስማለች አይደለ? ሴቷን ልክ እንደ አበባ ብትቆጥሪያት ብዙ አይነት ንቦች ናቸው መጥተው ከዛች ንብ መቅሰም የሚፈልጉት። እና ውበት፣ የትዳር ጥበቡ፣ ሚስጥሩ፣ በረከቱ፣ everything ያለው ሴት ላይ ነው። ስለዚህ ሴትን የሚከቧት በጣም ብዙ አይነት ወንዶች በዙሪያው አሉ። ስለዚህ እሷ ትክክለኛዋን አበባ ሆና ራሷን ማሳመር ላይ፣ ራሷን መስራት ላይ ትኩረት የምታረግ ከሆነ ትክክለኛው ንብ መምጣቱ አይቀርም። እሷ ራሷን አበባ አድርጋ በትክክል ራሷ ላይ መስራት፣ ራሷን ማጠንከር፣ የሚያስፈልገውን አይነት ምግብ መመገብ፣ mature መሆን ነው የሚጠበቅባት። መጥቶ ለመቅሰም የሞከረ ንብ ሁሉ ትክክለኛውን አይነት ማር ያወጣል ማለት አይደለም። እንደምታውቂው በጣም ብዙ አይነት ማር አለ እና ሁሉም ንቦች ሁሉም አይነት የሚያወጡት ማር ጠቃሚ ነው ማለትም አይደለም። ለምሳሌ አንዲት ንብ 1 ኪሎ ማር ለማዘጋጀት በአማካይ የምትዞረው የዓለምን ግማሽ ይሆናል ይባላል፣ በኪሎ ሜትር ርቀት ከለካሹ ማለት ነው። ስለዚህ ብዙ አይነት ንቦች መጥተው ይከቧታል ማለት ነው እና ትክክለኛውን like እንደው ለዚህኛው ንብ ነው የኔ pollen grain የሚገባው ብላ ብታስብ አበባዋ ብለን ብንወስድ፣ ለሆነ ትክክለኛውን ንብ መርጣ ለራሷ የሚገባትን ውስጡ የያዘችውን ነገር ለእሱ ብቻ ብትሰጠው እንደማለት ነው። እንደው ምሳሌው በጣም የራቀ መስሎ ሊሰማ ይችላል፣ ግን ወደ practical ወደሆነው ወደ ትዳር ጉዳይ ብናመጣው አንዲት ሴት ትዳር ለመመስረት በዝግጅት ላይ እያለች ወይም ደግሞ እከሌ ይሆናል በቃ የልብ አጋሬ ወይም ደግሞ የትዳር አጋሬ ብላ በልቧ ስትወስን እዛ ሰው ላይ ልቧ ከማረፏ በፊት በዙሪያዋ ቢያንስ አራት አይነት ወንዶች አሉ።
ምን አይነት ወንዶች?
እነሱን አነሳልሻለሁ። ቢያንስ በአማካይ ነው እያልኩሽ ያሉት እንጂ Practically speaking እናውራ ከተባለ ዘጠኝ አይነት ወንዶች በአንድ ሴት ዙሪያ አሉ። እነዚህ ዘጠኝ ወንዶች መካከል መርጣ ነው የምታገባው። እና በጣም የሚገርመው ነገር አሁን ሳነሳልሽ ብዙ ሰው እንዴ አዎ ይላል። የረሳውም አይነት ሊኖር ይችላል።
ለማስታወስ ይረዳል።
አዎ፣ አሁን እያስተዋሉ ወይም ደግሞ ገና ወደ ትዳር ለመግባት እየሞከሩ ያሉም ካሉ ይረዳቸዋል ብዬ አስባለሁኝ። እና እነዚህ ዘጠኝ አይነት ወንዶችን ብናነሳና የትኛው ወንድ ትክክለኛ የትኛው የተሳሳተ ወንድ እንደሆነ መለየት እንችላለን። ብዙ ጊዜ የሚሰራውንም ስህተት ለምን እንደሆነ ማየት እንችላለን።
ግን ሁሉም ትክክለኛ ነን ብለው ነው የሚቀርቡት።
አዎ፣ እነሱ ማለት ራሳቸው ልክ ናቸው። አሁን እንደዚ አይነት ወንዶች እንግዲህ unfortunately ወንዶችን ልውቀስና ብዙዎቻችን ወንዶች ተሰርተን አልቀን አይደለም ወደ ትዳር ውስጥ የምንመጣው። በዘልማድ በቃ just እናድጋለን፣ physically እንጎለምሳለን። ከዛ በኋላ የሆነች ሴትን በቃ ወደድን ብለን እናስባለን። መውደዳችን ብቻውን ለትዳር ውስጥ ለመግባት qualifier ነው ብለን ነው የምናስበው። ብዙዎቻችን ተሰርተን አንመጣም። በዛ የተነሳ ሴቶቹም ደግሞ አይናቸው የሚያተኩርበት፣ ልባቸው የሚያርፍበት ወንድ ደግሞ የተሳሳተ ወንድ ላይ ነው በአጋጣሚ ሆኖ ማለት ነው። እሱን በደንብ ለማየት የወንዶቹን አይነት ብንዘረዝራቸው በደንብ የምንግባባ ይመስለኛል።
በደንብ።
የመጀመሪያው ወንድ አይነት የልብ ጓደኛ የሚባለው ነው። ብዙ ሴቶች የምር የወንድም ያህል ጓደኛ የሆናችሁ፣ ከልጅነታችሁ ጀምሮ አብሮ ያደገ፣ ሚስጥረኛ የሆነ፣ በመውጣት መውረዳችሁ ሁሉ ውስጥ አብሮ በጣም ብዙ የደስታም የሀዘንም ጊዜያችሁን ከእናንተ ጋር ያሳለፈ ወንድ አለ። በጣም የሚያሳዝነው ነገር ይሄ ወንድ ከሆነ ጊዜ በኋላ በቃ ያን ያህል የልቡን የምታሳርፍለት አይነት ሴት እሷ እንደሆነች መሰማት ሲጀምረው፣ mature እያደረገ ሲመጣ በቃ እሷን ነው የማገባው ብሎ መዘጋጀት ይጀምራል። Unfortunately ብዙ ሴቶች ይሄንን ወንድ አይመርጡትም። Because ልክ እንደ ወንድማቸው ነው የሚሰማቸው። ስለዚህ even ፍቅረኛ መያዛቸውን እንኳን መጥተው የሚያማክሩት ለሱ ነው።
ግን ቢመርጡት ትክክለኛ ወንድ ነው?
It depends። የልብ ጓደኛ አብሮ አደግ መሆኑ ብቻውን በቂ አያደርገውም። ግን at least እንዲህ አይነት ሰዎች ምን advantage አላቸው? ከልጅነት ጀምሮ እንዲህ አይነት ከልጅነት ጀምሮ አብረው የመጡ ሰዎች ሲጋቡ በድካማቸውም በጥንካሬያቸውም ስለሚተዋወቁ በጣም አይጎዳዱም። ስለዚህ ቢሆን በጣም የሚጎዳ የሚባል አይነት አይደለም። እዛ ውስጥ ግን ራሱ ምን ያህል ሰርቷል፣ ለባልነት እያዘጋጀ ነው፣ እሷስ ምን ያህል mature እያደረገች ነው። ምክንያቱም በቅብጠታቸው፣ በብልህነታቸውም፣ በአስተዋይነታቸውም፣ ይሄ በሞኛ ሞኝነታቸው በሁሉም ፓርቲ ይተዋወቃሉ።
ራስን አትደብቅም ለልብ ጓደኛ።
አዎ። ስለዚህ ይሄ ሁለት ያስበሽ ምናምን አይደለም፣ ከስር ጀምሮ እየተሰራ ስለመጣ የ intimacy ው ብዙ ነገሮችን ያቀላል ተብሎ ይታሰባል። ግን exact ይሄኛውን አይነት ወንድ ብዙ ሴቶች አይመርጡትም። ስለዚህ ምን ይሆናል? ይሄ ወንድ ብዙ ጊዜ ይጎዳል። እና በህይወታችሁ ሴቶች አንድ እንዲህ አይነት ያስቀየማችሁት ያጎዳችሁት ሰው አለ።
ይኖራል።
እንዲህ አይነት የልብ ጓደኛ የሆነ ማለት ነው። እና በጣም አንዳንዴ ደግሞ ምን ይሆናል፣ ወይ አንዳንዴ ሳይሆን actually ብዙ ጊዜ እንዲህ አይነት ወንዶች እንዴት እንደምወዳት ልንገራት ማለት እሷ እንደ ወንድም እያሰበች እንዴት እነግራታለሁ ብሎ ሲሰቃይ ይኖራል። አንዳንዴ ደግሞ መተላለፍ ያጋጥማል። ለምሳሌ እሷም አብሮ አደጓ ነው፣ እሱን ማግባት ትፈልጋለች። ግን ደፍሮ አውጥቶ ካፉ ስላልመጣ በቃ serious አይደለም ይሄ ሰው፣ እርግጠኛ መሆን አልችልም ብላም የሚተላለፉበትም ጊዜ አለ።
አዎ፣ ጓደኝነታችንን ከማጣው የሚል ስጋት።
አዎ፣ እሷም even አንዳንድ ጊዜ ደግሞ ለምሳሌ መውደድ አላቸው፣ ከሴቷም አንዳንዴ ገፍቶ ይመጣል። By the way መውደዷን እንዲጠይቃት ሁኔታዎችን እያመቻቸችለት እሱ የማያስተውልበትና ልክ የሆነ ያጣት ቀን ምንድነው ለሰርጓ ተጠራው ለሌላ ሲድሯት እንዳለው ጸጋዬ ዮሐንስ Sorry።
ዘፈን ይጋብዛታል። ጸጋዬ እሸቱ።
ጸጋዬ እሸቱ። ለሌላ ተጠራው ለሰርጓ ሲድሯት እንዳለው ጸጋዬ እሸቱ ልክ እንደዛ የሚባንን ሰው አለ እና በቃ እየተቆጨ ምናለ ብጠይቃትም ብሎ ይኖራል። እና ይሄ የልብ ጓደኛ ሆኖ አብሮ ያደጉና በኋላ ያልተጋቡ ሰዎች dynamic ብቻውን ብናወራው በጣም ሰፊ ጉዳይ ነው። By the way ግን አለ። ሴቶቹ ለምሳሌ እያስተዋሉ ፍላጎቱ እንዳለው እሱም እየነገራትም፣ by the way በአንደበቱ ባይናገር አይን ይናገራል፣ ድርጊት ይናገራል አይደለ? እያወቀች ግን ልቧ ሌላ ሰው ላይ ሆኖ ignore የሚደረጉ ወንዶች አሉ። የመጀመሪያው ይሄ የልብ ጓደኛ የሚባለው አይነት ወንድ ነው።
ትዳር የፈጣሪ ስጦታ ነው። ወደ ትዳር ህይወት ውስጥ መግባት የሚፈልግ ማንኛውም ሰው ደግሞ ራሱን ዝግጁ ማድረግ አለበት። ራስን ዝግጁ ማድረግ ለራስ ጊዜ ከመስጠትና ራስን ከማክበር ይጀምራል። መልህቅም ለባለ ትዳሮች የሚሆን የማማከር አገልግሎት እንዲሁም ደግሞ ወደ ትዳር ህይወት ውስጥ መግባት ለምትፈልጉ የቅድመ ጋብቻ ስልጠና ይሰጣል። ከእርስዎ የሚጠበቀው በስልክ ቁጥራችን 09774050 ላይ መደወል ብቻ ነው። መልካም በዓል።
ሁለተኛው አይናፋሩ ወንድ ነው። ይሄ አይናፋር ወንድ የሚባለው ምንድን ነው በእንግሊዝኛው shy የሚባለው ወይም admirer ነው። በጣም አድናቂዋ ነው። ያላትን እያንዳንዷን ጥቃቅን quality ዋን ሁሉ እንደሱ appreciate የሚያደርግ የለም። By the way ይሄኛውም አብሮ አደግም ሊሆን ይችላል፣ classmate ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል። ግን ተጠግቶ እሷን እንደሚያደንቃት እንኳን ነግሯት ላያውቅ ይችላል። በጣም የሚገርመው ነገር የዚህ አይነት ወንዶች አይናቸው ሁሌ ከእሷ ላይ ስለማይነቀል ታውቃለች ሴቷ። ታውቃለች።
አልተናገሩትም ግን።
በጣም በቃ deep የሆነ ፍቅር እንዳለው ታውቃለች። እና እንደውም even ሳያት ከኋላ ሁሉ ቅር ሊላት ይችላል። ይሄ ሴት እንግዲህ ዙሪያችንን ማስተዋል ነው፣ በኖርንበት እድሜ የምናስተውላቸው ነገሮች ነው። እና ይሄ አይነቱ ወንድ መውደዱን ደፍሮ መናገር አይችልም። ግን በቃ እያንዳንዷን ቀኑን በቃ የሚያያትን ነገር ወይ ለጓደኞቹ ሊያወራ ይችላል፣ ወይ ለእሷ ጓደኞች ሊነግር ይችላል። Even አንዳንዴ መሀል ላይ ያሉ ጓደኞች አንቺ ዛሬ እኮ እንዲህ ያለሽ እያሉ ሊነግሯት ይችላሉ። እሷ ግን በቃ ይሄ ልቧ የሚኮራ የምትጀነን አይነት፣ ግን በቃ ቀርባው ቢያወሩም normal ወሬ ያወራሉ እንጂ ሌላ ነገር የማይባባሉ። እና ይሄ ልቡ እየተቃጠለበት መውደዱን ሳይገልጻት የሚያልፍ ሊሆን ይችላል። Even ስጦታ ሊሰጥ ይችላል። By the way እንዲህ አይነት ወንድ የሆነ ነገር ሊያደርግ ይችላል። Special privilege የሆኑ ነገሮችን care ማድረጉን የሚያሳይባቸው በጣም ብዙ incidence ኦች አሉ። ካፉ ግን አውጥቶ አንድም ቀን አይጠይቃትም። Even ሻይ ቡና ለማለት እንኳን ደፍሮ ለመጠየቅ በጣም ይሄ በቃ የምር በቃ ፍቅር የምትይው፣ first experience የምትይው፣ በቃ እሷን ሲያስብ ልቡ የሚመታበት፣ የሚጨነቅ እንዲህ እንዲህ አይነት ወንድ ነው። እና እንዲህ አይነት ወንድ በአጋጣሚ ሆኖ ለአንዲት ሴት አንድ ብቻ አይደለም የሚያጋጥማት። ቅድም የልብ ያልነው አንድ ሰው ሊሆን ይችላል፣ ሁለትም ሶስትም የልብ ወዳጆች ሊኖሩ ይችላሉ። ይሄኛው አይነት ግን አንድ ብቻ ላይሆኑ ይችላሉ። እንዲህ አይነት experience ያላቸው ሁለት ሶስት ወንዶች ሊሆኑ ይችላሉ። እና ይሄ አንዳንዴ ሴቶቹ በቃ እንዲህ አይነት ወንዶች ዙሪያ ሁሌም ይኖራሉ ብላ በማሰብ ራሷን የምትሰጠው ቦታ ከፍ ያለ ሆኖ በእንዲህ አይነት ወንዶች መከበቡ ብቻ ሙቀት እየሰጣት እድሜዋን የምታሳልፍ ሴቶች አሉ። እንደውም አንዳንድ ጊዜ መራጭ ይቀራል ከምራጭ ይባላል። እና እንዲህ እየተባለ እድሜያቸው የሚያልፍ በቃ ይሄ በጣም በተለይ ቆንጆ የሆኑ፣ ቶሎ አይነ ግቡ የሆኑ፣ ይሄ የብዙ ሰው crush የሚሆኑ አሉ አይደል? እንደዛ አይነት ሴቶች።
ልክ ነው፣ አሉ።
እንደዛ አይነቶቹ በጣም በጣም ብዙ ጊዜ የሚታለሉት በእንዲህ አይነት ወንዶች በብዛት ይኖሩና እንግዲህ አለመወደድ አይችልም፣ መወደድ ጸጋ ነው በራሱ። ግን እንዲህ አይነት ወንዶችን serious የሆነ ማለት እሷም የልቧን መሻት አንዱ ላይ ካረፈ commitment ቷን ማሳየት ያስፈልጋል ማለት ነው።
ግን እዚህ ላይ ጥያቄ አለኝ።
እባክሽ።
እነዚህ ሰዎች ፍቅራቸው ለትንሽ ጊዜ የሚቆይ ነው ወይስ ረጅም ጊዜ የምር በመውደድ የሚሄዱ ሰዎች ናቸው?
በጣም የሚገርምሽ ነገር እንዲህ አይነት ወንዶች ብዙ ጊዜ የእውነት ነው ፍቅራቸው። በጣም በቃ ሴቷን ወደዋት ቢገቡ ይመረጣል። እንደውም ምን አስታወስሽኝ፣ አንድ ትልቅ ጥያቄ አለ። በትዳር ውስጥ ረጅም ጊዜ መቆየት የሚችሉ ሰዎች ሴቷ ወዳው ያገባችው ወንድ ሲሆን ነው ወይስ ወንዱ ወዷት ያገባት ሴት ስትሆን ነው የሚል ጥያቄ አለ።
ወንዱ ወዷት ያገባች ሴት ስትሆን ነው የሚል መልስ አለኝ ይመስለኛል እኔ።
በጣም የሚደንቅሽ ተቃራኒው ነው።
እንዴት?
ትዳሩ ረጅም ጊዜ የሚቆየው በጣም abusive ባል ቢሆንም፣ toxic አይነት relationship ቢኖራቸውም ረጅም ጊዜ የሚቆዩ ትዳሮች ሴቷ የወደደችው ወንድ ሲሆን ነው።
አንዳንድ ጊዜ ግን ፍቅር በሴቶች በመላመድ ያመጡታል። ወንዱ የሚወድሽ ከሆነ ችግር የለም የሚባል እሳቤ ስላለ ብዬ ነው።
አይመስለኝም። እኔ እንግዲህ practically ከማየው አይመስለኝም። ልቧን በጣም abusive የሆነ፣ የሚማታ፣ ይሄ በጣም አምሽቶ የሚመጣ፣ even ሁለት ሶስት ጊዜ cheat ያደረጋቸው አይነት ሰው ሆኖ ለይቅርታ ሁሌም ክፍት ልባቸው የሚሆነው መጀመሪያ ወደውት የገቡ ወንድ ከሆነ ነው። በተቃራኒ ወንዱ ወዷት የገባች ሴት ዋጋ ታስከፍለዋለች። ልቧ ካልተከፈተ አልተከፈተም። በቃ እድሜ ልኳን አብረው ኖረው አንድ ቀንም ልቧን አትሰጠው እና ረጅም ጊዜ የመቆየት አይነት አዝማሚያ ያለው ቢሆንም የሚመረጠው ምንም ጥያቄ የለውም፣ ሁለቱም ተዋደው እንዲገቡ ነው የሚፈልገው። Unfortunately ስለማይሆን ነው እንጂ ያን አይነት ጉዳይ አለ። ስለዚህ እንዲህ አይነቱ ወንድ በጣም የምር አፍቃሪ ነው። ስለዚህ በቃ life dream ኡን ነው የሚኖረው። በቃ ለዛች ሚስት እንደፈለገ ይሆንላታል፣ humble ይሆንላታል። የሚወዳትን ሴት ባለማግባቱ የሚቆጭ ወንድ ለዛችኛዋ ላገባት ሴት ደግሞ የበለጠ abusive አይነት ሊሆን ይችላል። ያችኛዋን እያሰበ ይጎዳል። በተለይ አንድ መስሪያ ቤት የሚሰሩ፣ አንድ አካባቢ ያሉ፣ በተደጋጋሚ የሚያያት ከሆነ ራሱን የሚረግም አይነት፣ ራሱን የሚወቅስ አይነት ወንድ ይሆናል ብዙ ጊዜ ማለት ነው። ግን አንዳንድ እንዲህ አይነት ወንዶች ለምሳሌ የወደዷትን ያህል practically ከውጭ ለምሳሌ እናቱን ስለምትመስል ወይ እሱ ባስቀመጠው ከልጅነቱ dream ያደረጋት በነበረችው የሆነች crush ልጅ ኖረው እሷን ስለምትመስል ሊሆን ይችላል። Actual behavior ዋን even ላያውቀው ይችላል። የሆነ ቀን ግን ትዳር ውስጥ ገብተው real ባህሪዋን ሲመለከት ሌላ አይነት ሰው ሆና ይገጥመውና በጊዜ ሂደት የሚቀየሩ ወንዶች ይኖራሉ። በአብዛኛው ግን ሚዛን የሚደፋው ላይ እናተኩር ከተባለ እንዲህ አይነት ወንዶች በጣም submissive ሆነው ለሚስታቸው መኖር ይችላሉ፣ ትክክለኛ ሚስት ካገኙ ማለት ነው። ሶስተኛውና በጣም እንግዲህ ብዙ የሚያነጋግረን የሚመስለኝ ኮስታራው ወይም ኩሩ ባል ነው፣ ወይም ደግሞ ኩሩ ወንድ ልንለው እንችላለን። Provider ነው የምንለው። ይሄ ወንድ ለብዙ ሴት ትክክለኛው ባል የምለው ነው እኔ፣ ትክክለኛው ባል ነው። Unfortunately ብዙ ሴቶች ደግሞ የማይፈልጉት ባል ነው። ምን አይነት መሰለሽ? ይሄ ባል በጣም የተረጋጋ፣ trust የምታሳድሪበት አይነት፣ በህይወት ውስጥ የሚፈልገውን ነገር በደንብ የሚያውቅ፣ Matured የሆነ፣ financially ራሱን የቻለ፣ ይሄ በቃ ለባልነት ወይም ለአባወራነት ራሱን አዘጋጅቶ የኖረ ነው። ግን ፍቅሩን መግለጽ የሚችል ሰው አይደለም። በቃ በድርጊት ነው ፍቅሩን መግለጽ የሚችል። ይሄ እንደ romantic አይነት በኋላ የምናነሳቸው አይነት ወንዶች አይነት አይደለም። ይሄ ራሱን በፍቅር ቃላት በመግለጽ፣ like ጊዜ አንቺን ሰጥቶ የሆነ romantic ነገር በማሳለፍ፣ ሻይ ቡና እንድትዩ በየቀኑ የሆነ ልብሽን በቃ በፍቅር ቃላት ቅልጥ የሚያደርግ አይነት አይደለም። ግን በቃ serious ነው፣ ትዳሩን የሚፈልግ ነው፣ በጣም ታማኝ የሚባል አይነት ሰው ነው። እንዲህ አይነቱ ወንድ ከሌሎቹ ጋር ይሄ በጣም በኋላ የምናነሳቸው አይነት በጣም በቃ enjoy እንድታደርግ comfort የሚያደርጉሽ፣ በቃ ጨዋታ ቀልድ የሚያውቁ ከሚባሉት ጋር ስትመለካቸው እንትን ስለማይል ኧረ ይሄ በቃ ገገማ ነው አይነት ነገር ነው የሚሉት ብዙ ሴቶች።
አዎ፣ ግን እንደዚህ አይነት ወንዶች ይፈለጋሉ ብዬ የማስበው ሴቶች ልብ ከገዙ በኋላ ነው።
Exactly.
አዎ፣ መጀመሪያ ላይ።
መጀመሪያ አካባቢ ይሄ አፍላ እድሜ ላይ ያለች፣ ገና 20ዎቹ አጋማሽ ድረስ ያለች ሴት ማግባት እየፈለገች በቃ በብዙ ወንዶች የተከበበች ከሆነ ይሄኛው አይነት ወንድ ቢቀርባትም ቦታ አትሰጠው። Real ግን ለትዳር የሚያስፈልገው ይሄኛው አይነት ወንድ ነው። በቃ provider ባል ነው። በቃ የባልነት ትልቁ ሚና የሚባለውን ራሱን መግዛት የቻለ ነው። በብዙ ነገር ውስጥ ራሱን ስላሳለፈ በቃ ራሱን አብቅቷል። ብዙ ነገሩን ራሱን ሰርቶ ጨርሷል። Humble ነው፣ ትሁት ነው። Even academically excel ሊያደርግ ይችላል። በሀብት ትልቅ ሊኖረው ይችላል። ያለው status አይደለም matter የሚያደርገው፣ በቃ ተሰርቶ ያለቀ አይነት ባል ነው። Unfortunately ግን ይሄ ባል አይመረጥም። ያስማማሻል አንቺ?
ያስማማኛል። ብዙ ጊዜ ሴቶች ልብ የምንገዛው ከቆየ በኋላ ይመስለኛል። መጀመሪያ ላይ ጨዋታውን፣ አብሮ መዝናናቱን፣ አብሮ መብላቱን፣ አብረክ የምታሳልፈውን ጊዜ ነው የምትፈልገው። እንደዚህ አይነት ወንዶች ግን መጀመሪያ ሰዓት ላይ መስራት፣ ራሳቸው ላይ በደንብ ራሳቸውን build ማድረግ ላይ ጊዜያቸውን ስለሚፈጁ ልክ ሴት ልጅ የምር ወደ ትዳር ህይወት ውስጥ ለመግባት ስትፈልግ ማግባት የምፈልገው ሰው ነው ብላ የምትመርጠው ሰው ነው።
በጣም በሚገርምሽ counseling ላይ የሚገጥመኝ ነገር ብዙ ጊዜ ያው ባሎቻቸው እንዲህ አድርገው እንዲህ አድርገው ይሉ ይመጡና አንዱ የምጠይቃቸው ጥያቄ መጀመሪያ ስታገቡት ግን ይሄ አሁን ዛሬ የምትዩ behavior አልነበረውም፣ አታውቂውም ነበር? እሱም አውቀው ነበረ። በኋላ የምናነሳቸው ምክንያቶች አሉት። ለምን ታዲያ የተሳሳተ ሰው መሆኑ እያወቁ ይገባሉ የሚሉ ጥያቄዎች ሲመጡ ምክንያቶች ተብሎ ከሚዘረዘሩት ውስጥ አንዱ አይ ካገባሁት በኋላ ይስተካከላል ብዬ ስለማስብ ነው ይላሉ። እና በመሀል ምን ያነሱልኛል? እኔ እኮ ያኔ ትክክለኛው ባል መሆን የነበረበት ሰው አሁን ላይ ሲገባኝ ይሄ አሁን የምልሽን አይነት type እከሌ የሚባል ሰው ነበረ፣ እንዴት እኮ ይለምነኝ እንደነበረ ይላሉ። እንዳልሽው ነው፣ ልክ mature ሲያደርጉ ነው የሚገባቸው። ስለዚህ የሚያስፈልገንና የምንፈልገው አንዳንዴ ይተላለፋል። የሚያስፈልገን ብለን የምናስበው ዘላቂነት የሌለውን አይነት ወይ ሞቅታ ያለበትን በቃ በጓደኞቻችን አይነት ወይ ከ status ከምናምን አንጻር አይተን የምናስበው ነው። ትክክለኛው ባል ግን ይሄኛው አይነት type ነው ለእኔ።
በጣም ትክክል።
አራተኛው adventure የምንለው ወይም አዝናኙ ባል ነው። Sorry፣ አዝናኙ ወንድ ነው፣ ባል ሳይሆን ገና ባል አልሆነም።
አዎ፣ የመጀመሪያዎቹን step ኦች እያወራን ስለሆነ።
ይሄ በጣም አዝናኝ የሚባለው በቃ ይሄ ወንድ ማለት ለእሷ የሚያስቃት፣ የሚያዝናናት፣ በቃ ጥርሷ እንዳትከድን የሚያረጋት፣ happy hour ዋን የሆነ እንኳን down time ሲኖራት፣ በቃ የተደበረችበት ነገር ካለ እንኳን ቶሎ የመጀመሪያ ስልክ አንስታ የምትደውልለት ሰውዬ ይሄ ሰውዬ ነው። እሱ ጋር ነው በቃ enjoy የምታደርገው። እሱም በቃ ሌላ ነገር አይፈልግም። ይሄ life ን hassle ምናምን አይፈልግም። እሱም ብዙ ጣጣ አይፈልግም። በቃ በእንደዛ አይነት ሁኔታ ውስጥ ነው የሚኖረው። ምናልባት ዙሪያው ደግሞ እንደዛ አይነት ብዙ አይነት ሴቶች ይኖራሉ። በቃ ይሄ fun የሚያረጋቸው፣ enjoy የሚያረጋቸው፣ በቃ አብሯቸው የሚዝናና fun የሚፈጥርላቸው ሴቶች አሉ እና በጣም romantic አይነት ነው ይሄ ባል። Even ስጦታ ሊሰጣት ይችላል ምናምን ምናምን፣ ግን real ይሄ የ affectionated የመሆን ወይም የፍቅር አይነት ስሜት ግን ብዙ የምታይበት አይደለም። ሴቶቹም ይሄ ሰው እንደማያዛልቃቸው ያውቁታል። ይሄኛውን አይነት ወንድ ግን ለጊዜውም ቢሆን በቃ comfort የሚያደርጋቸው ከአዳዲስ life adventure ኦች ውስጥ የሆነ አይነት experience ኦች፣ ከከተማ ወጣ ማለት፣ ብቻ የማያውቁትን አይነት ነገሮችን የሚያውቁት ከዚህ ሰው ጋር ሲሆኑ ነው። እና እንዲህ አይነት ወንዶች አብረዋቸው የሚቆዩና በዙሪያቸው የከበቧቸው መካከል አንዱ የወንድ አይነት ነው።
ካለህበት ስሜት ለማውጣት እንጂ ዘላቂ ወደሆነ ግንኙነት ውስጥ የማይገቡ ማለት ነው።
አይቀየርም። አንዳንዴ እንዲህ አይነቱ ወንድ ላይ ጥብቅ ብለው ፍቅር የሚይዛቸው፣ ይሄ እንደው blind love ነው የሚባለው፣ ጭፍን ያለ ፍቅር የሚይዛቸው አሉ እንዲህ አይነት ወንዶች ላይ። እንግዲህ በጣም ከባድ ነው እንዲህ አይነት ወንዶች። By the way ይሄ ወንድ እኮ ለዘላለም እንደዛ ሆኖ ይቀጥላል ማለት አይደለም። ልብ የሚገዙበት እኮ የሆነ ሰዓት ይመጣል።
ግን ያንተ እድሜ ከሄደ በኋላና ጊዜህን ከፈጀ በኋላ ነው።
ከፈጀ በኋላ ነው። እሱ በቃ life ኡን enjoy አድርጎ አጣጥሜ ጨርሼ ምናምን። By the way እንዲህ አይነቶቹ at the same time playboy የሚባሉትም type ናቸው። Playboy ናቸው። በቃ ዙሪያቸው ሴቶች አሉ። Enjoy እስካደረጉ ድረስ they don't give a shit። እጃቸው ላይ ገንዘብ ሊኖር ይችላል። እነዛን ሰዎች ለማዝናናት የሚያስችል power፣ ስልጣን፣ ሁኔታዎች ምናምን ሊኖራቸው ይችላል።
ሊሆን ይችላል። Necessarily playboy ዎች ናቸው እያልኩሽ አይደለም፣ ግን በቃ enjoy ማድረግ ላይ ነው ብቻ focus ኣቸው።
አዝማሚያቸው ወደዛ ያመራል።
አዎ፣ እንጂ ዘላቂ የሆነ ነገር ላይ ብዙ የማተኮር ፍላጎት የላቸውም ማለት ነው እንዲህ አይነቶቹ ወንዶች።
ሰላም ሰላም፣ እንደምናላችሁ ፕሮግራማችንን የምትከታተሉ የመልሕቅ ቤተሰቦቻችን፣ እንኳን ለአዲሱ ዓመት በሰላም፣ በፍቅር፣ በጤና አደረሳችሁ አደረሰን እንላለን። አዲሱ ዓመትም የሰላም፣ የፍቅርና የስኬት እንዲሆንሎት እንመኛለን። መልካም በዓል።
አምስተኛው ባል ይሄ comforter የሚባለው ነው፣ ምቾት የሚሰጠው። ከቅድሙ ጋር ይለያል። ያኛው በቃ መዝናናት፣ ምቾት መፍጠር፣ በቃ መደሰት ምን ማለት ነው? በቃ ዛሬን ብቻ enjoy ማድረግ ነው። Even ለምሳሌ ስደውልለት ሊሆን ይችላል ስልክ የሚያነሳላት እሷ፣ ከዛ በኋላ ትዝ ላትለው ትችላለች። የሆነ ቀን ሲገናኙ ሊሆን ይችላል፣ በቃ enjoy ይደራረጋሉ፣ ይለያያሉ። ይሄኛው comforter የሚባለው ባል እንዴት አይነት መሰለሽ?
ወንድ።
ምቾት ሰጪ፣ አዎ ባል እያልኩ ነው አይደል? ምቾት ሰጪ የሚባለው ወንድ እንዴት አይነት መሰለሽ? Serious አይነት ነው somehow፣ ግን ምንድን ነው የሚያደርገው? ይወዳታል by the way ይችን ሴት። ምንድነው እሷ ግን እሷ ይሄ የማትወደው አይነት፣ ይሄ ብዙ ፍቅሯን ልቧን የምትሰጠው አይነት ወንድ አይደለም። ምንድነው የሚያደርገው? ለምሳሌ ችግር ሲገጥማት የገንዘብ እጥረት ሊያጋጥማት ይችላል። Or የሆነ አይነት ምስቅልቅል ውስጥ ልትገባ ትችላለች። ባለስልጣን ሊሆን ይችላል። Or የሆነ አይነት ነገር ብዙ connection ያለው ሰው ሊሆን ይችላል። ሩጣ እሱ ጋር ነው የምትሄደው። ስለዚህ እሷ ደግሞ መምጣቷ በቃ ለእሱ ደስታ የሚፈጥርለት አይነት ሰው እና ያለችውን ሁሉ ሰማይ ወጥቶ ምድር ወርዶ በቃ የፈለገችው ነገር ያደርግላታል። እና በ any possible means የእሱ ማድረግ ነው እሷን የሚፈልገው። እንዲህ አይነት ወንዶች በቃ ክንፍ የሚሉላት እንደሆነ ስለምታውቅ መጠቀሚያ ነው የምታደርጋቸው ብዙ ሴት።
ግን እንደዚህ ካደረገቻቸው በኋላ በእጃቸው ብትገባስ?
The reverse የሚያጋጥምበት time አለ። ለምሳሌ የሆነ ሰዓት ላይ ይሉኝታ ይዟቸው እንደ ነውር ለምሳሌ ቤተሰብ ድረስ ሊመጡና ሊተዋወቁ ይችላሉ እንዲህ አይነት ወንዶች። ከዛ ቤተሰብም ጫና ሊያሳድር ይችላል። እንዴ ይህን ሁሉ ጊዜውን እንዲህ አድርገሽ እንዲህ ሆኖ እንዴት እንዲህ ታደርጊያለሽ ተብለው በጫና ሊያገቡት ይችላሉ by the way። ከዛ አንዳንድ ወንዶች በማግባታቸው ደስተኛ ሆነው ይኖራሉ። The reverse ደግሞ ያኔ ስትጫወትብኝ ኖራ ብሎ በቀል የሚጀምሩ ወንዶች አሉ።
በትክክል እሱ ነው እኮ የሚያስፈራው አይደለ?
አዎ አሉ። ግን ብዙ ጊዜ እንደ መጀመሪያ በቃ everything አሁን የምልሽ ወንዶች በዙሪያዋ ያለች አይነት ሴት ሆና ከሆነ እንዲህ አይነት ወንዶችን አትመርጣቸውም። በቃ የሆነ ጊዜን መሻገሪያ እንደምትጠቀምባቸው ታውቃለች። እና በሴት ተበደልኩ፣ ተጎዳሁ ምናምን የሚሉት እንዲህ አይነት ወንዶች ናቸው። And አንድ የተለመደ ቃል አለ፣ የህንድ actor አይነት ፍቅር የሚይዛቸው ሰዎች ናቸው እንዲህ አይነት ሰዎች። እና ያችንም comfort ያደርጋሉ፣ ያችንም comfort ያደርጋሉ። The more they become comfortable ማለት comfort ለማድረግ ሴቷን በሄዱ ቁጥር ግን እነሱ reject እየተደረጉ ነው የሚሄዱት እና በብዙ ሴት ተጎድቻለሁ ይላሉ። Because የ provider ነት mindset የለውም ይሄ ወንድ። ማለት እንትን ነው የተሽቆጥቁጦ እሷን ላለማጣት ብሎ even ጥፋት ቢያጠፋ ስትወቅሰው ገና ሳትወቅሰውን በፊት even ይቅርታ የሚጠይቅ፣ እሷ አጥፍታ ይቅርታ የሚጠይቅ፣ even የማያረገውን ነገር ከአቅሙ በላይ የሆነ ነገር አረጋለሁ ብሎ ቃል የሚገባ፣ ባለማድረጉ ደግሞ እሱ ለወቀሳ የሚመች።
እሷም አጥፍታ ይቅርታ ሊጠይቅ ይችላል።
ባለፈው እኮ ግዴታው ምን ይሆናል ወይም የጠባቸው ምክንያት ባለፈው እኮ እንዲህ ብለኝ ይሄን አላደረግም፣ ከመብቱ በላይ ሄዶ አርጋሃልና አላረክም ይሆናል። ስለዚህ መጨረሻ ላይ የሆነች ትንሽ ውሃ ማታነሳ ምክንያትን አንስታ በቃ ከዛሬ በኋላ እንድታገኘኝ አልፈልግም፣ በቃ ህይወቴ ውስጥ እንድገባ አልፈልግም ተብሎ reject የሚደረጉ ናቸው።
እነዚህ ሰዎች ናቸው ትዳር ውስጥም ከገቡ በኋላ ጎጂ ወንዶች የሚሆኑት ይመስለኛል።
አዎ፣ እና በጣም በቃ መጀመሪያ የሚኖራ በጣም romantic ናቸው እንዲህ አይነት ሰዎች። የምር ስለሆነ እንዲህ አይነት ወንዶች የሚያፈቅሩት ትዳር ውስጥ ከገቡ በኋላ ተጎድቻለሁ ተጎድቻለሁ ብለው ስለሚያስቡ ያገቧትን ሴት መጨረሻ ላይ ምናልባት ብዙ ስሜት የማይሰማቸው፣ እሷ ደግሞ በተቃራኒ የምትወዳቸው አይነት ወንድ ብትሆን ነገም ተመልሳ እሷም እንዲህ ታደርገኛለች ደግሞ ለሴት ምናምን የሚሉ አይነት ወንዶች ናቸው ብዙ ጊዜ እንዲህ አይነቶቹ። እና ሴቶች ይሄ በጣም ተፈላጊ የምትባለው ሴት ያው መተላለፍ አለ አይደል ሁሌ፣ እንዲህ አይነቶቹን ወንዶች በተደጋጋሚ የሚጎዱ ናቸው። በብዙ አጋጣሚ አንዴ ብቻ አይደለም እንዲህ አይነቶቹ ወንዶች የሚጎዱት። በቃ የምር ነው ሲወዱ በቃ ችኛዋማ ወዳኛለች ይልና ደግሞ በቃ he tried his best ደግሞ the same ታሪክ ይደገምበታል። እና የሉም እንደዚህ አይነት?
አሉ፣ ራሳቸውን የማያርሙ ሰዎች እንላቸዋለን።
ስለዚህ መሆን ያለበት ምንድን ነው? እንዲህ አይነት ወንዶች በተለይ ራሳቸውን ቆም ብለው ማሰብ ከቻሉ ትክክለኛዋ ሴት ካልመጣች በስተቀር ይሄ ብዙ effort ስላደረገ appeal ለማድረግ ራሱን ለማሳየት ምናምን ስለተሽቆጠቆጠ አይደለም። በቃ እሱን ደግሞ በሱነቱ በቃ ምንም ሌላ ጥረት ሳያደርግ እንዲሁ በሱ ማንነቱ ደግሞ የምትወደው ሴት ትመጣለች። በቃ ያቺ ሴት እስክትመጣ ድረስ ራሱን እየሰራ መቆየት።
ያኔ ግን እሱ ከተጎዳ በኋላ የሚሆንበት አጋጣሚ ይበዛላ።
አዎ፣ ግን እኮ እንዳይጎዳ በቃ ብዙ ይሄ unnecessary fight ኦችን ማስወገድ አለበት። በቃ ይሄ በልመና በጉልበት በትግል አይሆንም። በቃ ተሰርተን ካለቅን እኛ ለዛ ነው ብዙ ጊዜ ራሳችንን መስራት ላይ ማተኮር አለብን። አሁን አንዳንዴ ባል ፈልግልኝ፣ ሚስት ፈልግልኝ የሚሉ ሰዎች ያጋጥሙኛል። የምጠይቃቸው አንድ simple ጥያቄ ነው። አንቺ ለሚስትነት ተሰርተሽ አልቀሻል ወይ? አንተ ለባልነት ተሰርተህ አልቀሃል ወይ? ተሰርተህ ካለቅ ትክክለኛው አንተን fit የምታረግ ሴት ትመጣለች እላቸዋለሁ።
የአብርሃምና የሳራ ታሪክ እንግዲህ በአዲስ ሙሽሮች የተጋቡ ቀን ሁሌ የሚነሳ ነው። የአብርሃም የሳራ ጋብቻ ያርግላችሁ እንላለን። ያርጋችሁ ነው እያልን ያለ ነው እንጂ really ጥያቄው እሷ ሳራ ናት ወይ፣ እሱ አብርሃምን ነው ወይ? አሁን የተሳሳተ ሳራ የሚያገባ ወንድ እሱ አብርሃም አልነበረም ማለት ነው። የአብርሃምነትን personality የያዘ ሰው ከሆነ ሚስቱ ሳራ ለመሆን አትችልም። መጀመሪያ መርጣው ስትመጣ እሷም ሳራ ከሆነች ትክክለኛው አብርሃምን trait ያለው ወይም characteristics ያለው ባል ይመጣል። እኛ ተሰርተን ሳናቅ ወይም ደግሞ ለምሳሌ በጣም expensive የሆኑ አይነት ሴቶችን የምንፈልግ፣ በቃ ራሷን ሰርታ ጥንቅቅ ያለች የምናወጣውን አይነት መስፈርት በሙሉ የምታሟላ ሴት የምንፈልግ ከሆነ እሷ ለዛ አይነት ተመሳሳይ ወንድ ነው መስፈርቷ። ያን አይነት ወንድ ነን ወይ መጀመሪያ? Same thing፣ እንደዛ አይነት ሚስት የምንፈልግ ከሆነ እኛ እንደዛ አይነት ባል ነን ወይ? ራሳችን ማወቅ ያለብን ለዛ ነው። ስለዚህ ራስ ላይ መስራት ነው እንጂ ያለብን በልመና በትግል አይሆንም። እና ለምነው ለምነው እንኳን እሺ ብሏቸው አማራጭ አጥተው ቢገቡላቸው እንኳን በጣም ወይ እሱ የሚጎዳ ይሆናል፣ እሷ play girl የምትሆንበት አይነት ትሆናለች ማለት ነው። የሴቶች የተሳሳተው የብዙ ሴቶች ባል ነው። አሁን ቀጥዬ የምነግርሽ ስድስተኛው ባል።
ምን ይሆን?
ዝነኛው ባል። ይሄ ዝነኛ famous sexy የሚባለው አይነት ወንድ ነው። ብዙ ሴቶች ውስጥ አይናቸው ውስጥ የሚገባው በቃ ይሄ በጣም body ው በቃ ደረቱ ወጣ ወጣ ያለ ሊሆን ይችላል። ትምህርት ቤት አካባቢ ይሄ በቃ ሰቃይ የሚባል ተማሪ ሊሆን ይችላል። ገንዘብ ያለው ሊሆን ይችላል። ወይም ደግሞ በሆነ በሚያደርገው ነገር activity በቃ ባለበት circle ውስጥ በጣም ታዋቂ የሆነ፣ በጣም ብዙ ሴቶች የሚፈልጉት አይነት እንዲህ አይነት ወንዶች ናቸው።
ግን ብዙ ያሉ አይመስለኝም አይደል?
አሉ፣ በየ domain ኑ አሉ። የሚፈልጉት ያን ወንድ ወይም እሱን የሚመስል ወንድ ነው። ሴቶች መጀመሪያ በቃ ይሄ ውጫዊ ነገር ብዙ ሴቶችን ልብ የሚያሸንፈውና የሚያሳስተው ነገር እሱ ነው። ስለዚህ ይሄኛው ወንድ ነው። አሁን ያኛው ቅድም መጀመሪያ ያልነው አለ አይደል? ያ ኮስታራው ያልነው ወይም ደግሞ serious የሆነው ባል እሱኛው የእሱ perfect opposite ነው። ይሄኛው የብዙ ሴቱ አይን ውስጥ የሚገባ፣ በቃ ራሱን ይሄ በብዙ ነገሩ በቃ ብዙ ሴቶች የሚፈልጉት አይነት፣ በቃ ዘናጭ የምትዩ adoring ነው። በቃ attract የሚያደርግ አይነት ወንድ ነው።
ተናግሮ የሚያሳምናል
ተናግሮ የሚያሳምን፣ በቃ ተጽዕኖ ፈጣሪ የሚባል፣ በቃ ያለው ሁሉ እንትን የሚባልለት አይነት ወንድ ነው። ይሄን ወንድ በጣም ይፈልጉታል እና ሌሎች element ኦቹን አያስተውሉም፣ ይጋረድባቸዋል። ይሄ ለባልነት በኋላ ይዞ ብገባ ይሆናል ወይ አይሆንም ወይ እንዲህ እንዲህ የሚሉ እንዲህ አይነት ወንዶች ሌላ ሁለተኛ playboy ሊሆኑ የሚችሉት ሁለተኞቹ እንደዚህ አይነት በጣም በብዙ ሴት ተፈላጊ ስለሆኑ በቀላሉ ማንም ሴት ጠይቆ እምቢ የሚባል አይነት አይደለም እና ብዙ የፍቅር ግንኙነት ታሪኮች አሏቸው። ምናልባትም ከጓደኛሞች መካከል አራት አምስቱንም ጓደኞቹ የሚሆኑ፣ ሁሉንም ጠይቋቸው እሺ የሚሉ ወይ ብዙ ሴቶችን የሚያወጣ እንደዛ አይነት ወንዶች ሊሆኑ ይችላሉ። By the way ግን በቃ አንዳንድ የፍቅር እውር ነው የሚያሰኘው። እንዲህ አይነት ወንዶችን የኔ ካልሆነ ብለው ሙጭጭ የሚሉ እና ሴቶች even ከጀርባ እርስ በርሳቸው የሚጣሉበት
እርስ በርሳ
እንዲህ አይነት ወንዶች በጣም አሉ። እና necessarily ይሄ በጣም ራሱን ሰው እይታ ውስጥ የሚገባ personality ውን የሚጠብቅ ወንድ ሁሉ እንደዛ ነው እያልኩ አይደለም። Don't get me wrong።
ይበዛሉ በሚለው እንያዘው።
አዎ፣ እንደዛ አይነት ይሄ በጣም በብዙ ሴቶች attention ውስጥ እንደሚገቡ ካወቁ ራሳቸውን ብዙ ጊዜ መግራት የማይችሉ ወንዶች በቃ በቀላሉ ከቀይ መስመር ያልፋሉ። So እንደዛ አይነት ወንዶች አሉ። So ተሳክቶላቸው እንዲህ አይነት ወንዶችን በጣም ይሄ graceful የሆኑ፣ እንዳልኩሽ በጣም ዘናጭ የምትይው ምናምን የሆኑ ሆነው ግን at the same time በደንብ በቃ ጥሩ ባል የሚሆኑ ወንዶችም ያጋጥማሉ። በአብዛኛው ግን አይደሉም፣ በእኔ ምልከታ አይደሉም። እንዲህ አይነት ወንዶች ደግሞ ብዙ ጊዜ ሴቶች የሚሳሳቱት እንዲህ አይነት ወንዶችን ነው። እኔ ልውደደው እንጂ ሌላው ነገር ችግር የለውም የሚሉ አይነቶች ናቸው። ይሄን እንግዲህ ከ personal በጣም የማውቃቸው ሰዎችን በዚህ በማማከር ስራም ውስጥ የሚገጥሙኝን የብዙ ሰዎችን ታሪክ ምሳሌና መነሻ አድርጌ ይህን የምነግርሽ። በቃ በልበ ሙሉ ወይ እሱን የሚመስል፣ እሱን ባያገኙ እንኳን በሚገርምሽ ሁኔታ ወይ ስሙን ወይ መልኩን ወይ አለባበሱን የሚመስል ሰው መርጠው ነው የሚያገቡት። የስም ተመሳሳይ ሰው መርጠው የሚያገቡ አሉ። የሚገርምሽ በቃ የዛ ሰው በጣም ጥልቅ የሆነ ፍቅር ስለሆነ ያላቸው memory ውን መርሳት ስለማይፈልጉ በዛ ሰው ስም ነው የሚጠራ ሰው፣ ምንም ሌላ ነገሩ ባይመስል በቃ ያን ሰው አጥቼዋለሁ already፣ በቃ ስሙን እሱን የሚመስል ሰው ላግባ።
ወይ ልጃቸውን ይሰይሙታል።
ይሰይሙታል። Exactly.
በትክክል።
እንዲህ አይነት ወንዶች በጣም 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 ከባድ የሚባሉት ወንዶች ናቸው። እና ቅድም የምንፈልገውና የሚያስፈልገን የተለያዩ ናቸው ያልኩሽ ይሄን ነው። ይሄኛውና ያኛው ወንድ በጣም በቃ ሁለቱ opposite ኦች ናቸው። ብዙ ጊዜ የሚያዋልዱት እነዚህ ሁለቱ አይነት ወንዶች ላይ ነው። ሌሎቹ አጫፋሪ ይሆናሉ እንደማለት ነው።
ዙሪያ የሚከቡ። መልካም።
ሰባተኛው type አይደለም። ካልኩሽ የትኛውም አይነት ሊሆን ይችላል፣ ግን የቀድሞ ፍቅረኛ ነው።
ይሄ የቀድሞ ፍቅረኛ አብረው ኖረው የሆነ ጊዜ ሄደዋል። በቃ እንደማይሆና ታውቃለች። ይሄ የቀድሞ ፍቅረኛ ሆነ በቃ ተለያይተሽ totally የምትለያያቸው አይነት አሉ። ግን የቀድሞ ፍቅረኛ ሆኖ ደግሞ still የሚለምናት፣ ልታገባ እኮ even እየተዘጋጀች እንደሆነ ምናምን እኮ ያውቃል እኮ፣ ግን በቃ please give me second chance፣ ራሴን አስተካክያለሁ ምናምን የሚላት፣ የሚለምናት ዙሪያው ያለ ሰው ሊሆን ይችላል። By the way ልክ ነው፣ ጥፋቱን አስተካክሎ ታርሞ ሊሆን ይችላል። እሷ ግን ልቧን ዘግታለች ለእንዲህ አይነት ወንድ።
አዎ፣ ብዙ ጊዜ ግን ሰዎች ጥፋታቸውን ሙሉ ለሙሉ ያስተካክላሉ የሚል እምነት አለክ?
It depends፣ generalize ማድረግ ያስቸግራል። ለምሳሌ አንዳንዴ ለሚወዷቸው ሰዎች ሲሉ እነሱ ላለማጣት ብለው የሚዋሹ ሰዎች አሉ። እሷ ደግሞ በህይወቷ ለምሳሌ የማትወደው ነገር ውሸት ነው እንበል። ለምን ዋሸ የሚለውን reason ካልተረዳችው በስተቀር እሱ ውሸታም ነው ብላ ከወሰደችው ይተላለፋሉ። የዋሸውም ሲጀምር በቃ ለእሷ የተሻለ ነገር ብሎ ነው። አሁን እንዲህ አይነት case ኦች በ client ኦች ላይ ያጋጥመኛል። በሚገርምሽ ሁኔታ ወንድ ልጅ ይኸውልሽ ሴቷ ትንፋሽ ስታሳጣው፣ ይሄ በቃ ወቀሳ፣ አንተ እንዲህ አታረግ ምናምን ስትለው ወይም የሚያደርገውን ነገር appreciate ማድረግ ስታቆም እሷን ለማስደሰት ብሎ ቆይ የሆነ ቀን ተደብቄ ነገር ብሎ ተደብቆ መቆጠብ ሊጀምር ይችላል። Or የሆነ ብር ተበድሮ እንትን ሊያደርግ ይችላል። ከዛ መመለስ ደግሞ በአጋጣሚ የሚሰራው ስራ ላይሳካለት ይችላል። ከዛ የተበደረውን ብር አውቃ በቃ መልሻለሁ ሊል ይችላል። እንዲህ አይነት case ኦች ይገጥሙኛል። የሚገርምሽ በተለይ ከገንዘብ ጋር የተያዘ በቃ ዋሽቶኛል ትላለች። ይሄ ሰው ግን መዋሸት ፈልጎ አይደለም፣ እሷን ላለማጣት የሄደበት ርቀት ነው። ስለዚህ behavior ኡ አይደለም ይሄ ሰው። አሁን በእንዲህ አይነት conflict የተጣሉ ሰዎች ለምሳሌ ይሄ ሰውን እሷ ጋር መረዳት ነው ያለባት። ምናልባት እሷ በጣም ጉልበተኛ ወይም ኃይለኛ ሆና ሊሆን ይችላል። በአብዛኛው ግን ያው ሰዎች ስንባል በልጅነታችን ተሰርተን አልቀናል። ምንም ጥያቄ የሌለው ብዙ ነገሮቻችን ይቀየራሉ ተብሎ አይታሰብም። በኋላ እንደውም አንድ ማነሳልሽ ጉዳይ አለች። መጠናናት ላይ ማነሳት በጣም important point አለች። ሰዎችን ታዲያ መርጠን ምናቸውን ነው ወስነን የምናገባው ታዲያ?
በትክክል ባህሪ መሀል ላይ ሊቀየር ይችላል የሚል ስጋት አለ።
አለ። እሷን ነጥብ ራሷን ችሎ አነሳልሻለሁ፣ ልጨርስልሽና ዘጠኙን ማለት ነው። So ይሄ የቀድሞ ፍቅረኛ እንዳልኩሽ ነው፣ የለመናት ምን እያላት ነው። አሁን ባህሪው የትኛውም አይነት ቅድም ካልኳቸው ውስጥ ሊሆን ይችላል። እሷ ግን በቃ ልቧን ዘግታለች። ስህተቱ አሁን እንዳልኩሽ ለፍቅሩ ሲል የከፈለው ዋጋ ሊሆን ይችላል፣ behavior ኡም ስለሆነ ሊሆን ይችላል። እርግጠኛ መሆን አንችልም። ብቻ ግን ዘግታለች። ይሄ ሰው የለመናት አለ ዙሪያዋ ውስጥ። መነሻችን እንዳትረሺ። በዙሪያዋ ከማግባቷ በፊት ስንት አይነት ወንዶች አሉ ነው እያወራን ያለ ነው ማለት ነው። ስምንተኛው
ምን ይሁን ይሄ ደግሞ?
አናውጤ ነው።
ስሙም ያስታውቃል።
ጉልበተኛ። ጉልበተኛ። እንግዲህ እነዚህ ሁሉ ወንዶች እሷን ለማግኘት በጣም በቃ ይሄ እየተለማመጧት፣ ጋብዘዋት የእሷን ልብ ለማግኘት ስንት እንትን ያሉ፣ እሱ ደግሞ አመፀኛ ነው። ይሄ bad boy የምትይው በቃ ይመጣል። ነይ ዛሬ ከኔ ጋር ነሽ፣
ካልሆንሽ አለቅሽም የሚለው።
የሚያስፈራራ፣ በቃ ወድቼሻለሁ፣ እኔን ትተሽ ሌላ ታገቢያለሽ፣ በቃ ህይወትሽ አልቆለታል። የሚያስፈራሩ፣ የሚዝቱ፣ ምን የሚሉ፣ ይሄ አንዳንድ ጊዜ በጣም hostile የሆኑ፣ ይሄ እንግዲህ extreme በሆነው ጉዳይ ላይ ሴቶች ላይ ጥቃት የሚፈጽሙ የምንሰማቸው ወንዶች እንዲህ አይነት ናቸው። በቃ ወድጃታለሁ ወድጃታለሁ ነው። በመሰረቱ መውደድ ለዛ ሰው ነፃነት መስጠት፣ ለዛ ሰው care ማድረግ፣ even የሌላም ሰው ቢሆን በቃ በጎ ቸር የሆነው ነገር ሁሉ ይግጠማት ብሎ መመኘት እንጂ ጉልበትን መጠቀም አይመስለኝም።
አዎ፣ እንደሱ ልክ ነው። በእሱ ሀሳብ ላይ እስማማለሁ። ግን አንዳንዴ በጣም ስትወደው የሆነን ሰው የኔ ካልሆነህ ብለህ ማሰቡ ደግሞ ህመም የሚሆንበት አጋጣሚ ይኖራል።
ጥያቄው ራሱን የወደደው ወይስ እሷን የወደደው?
ሁለቱንም። ራሱን ስለሚወድ አይደል? ከእሷ
ራሱን የወደደው በቃ እሷን ካጣ ባዶነት ስለሚሰማው ለራሱ ነው እያሰበ ያለው እንጂ ለእሱ አይደለም። ራስ ወዳድነት ነው። ጉልበተኛ የሚሆኑ ሰዎች ወይም የምትሆኑ ሰዎች አስቡበት። የምር ለሌላ ሰውን የምንወድ ከሆነ care እናደርግላቸዋለን። በቃ የምትወጂውን ነገር እንዴት ነው ወድቆ እንዳይሰበር እኮ ጥንቃቄ እንዴት ነው የምታደርጊለት? እንደዛ አሉ። በትክክል የእውነተኛ ፍቅር ያላቸው በቃ እሷ አልመሰላትም፣ ብዙ ነገር ተባባሉ፣ ሄደች፣ በቃ ቸር ይግጠማት ብሎ ሲያያት በቃ ደስ ቸር በቃ ጥሩ ሰው ስላገባች ደስ ብሎት የሚኖር፣ ጥሩ ቤተሰብ፣ ጥሩ ጓደኛ ሆነው የሚኖሩ አሉ። የቀድሞ ፍቅረኛም ሊሆን ይችላል። በቃ ጥሩ ጓደኛዋ ሆኖ ከዛ በኋላ የሚቀጥሉ አይነት ሰዎች አሉ። ይሄኛው ግን እንደዛ የሚባል ነገር የለም። በቃ በጉልበት ነው ሁሉን ነገር፣ የእኔ ካልሆንሽ የሚል ነው። እና even ሌላ ፍቅረኛ ይዛ ዛሬ ቀጠሮ ኖሯት በቃ መሀል ላይ ጠልፎ ወስዶ ሻይ ካልጋበዝኩሽ አውሪ ሳቂልኝ የሚል አሉ። እንዲህ አይነት ይሄ በጣም ጉልበተኛ የሚባሉ፣ ፍቅራቸውን በጉልበት ለማድረግ even አንዳንዴ በቃ ለእሱ ሲባል ሰፈር የሚቀይሩ ወይ እሱ በማይገኝበት ቦታ የሚሄዱ፣ አንዳንዴ extreme ከሆነ ወይ ያ ሰው እሷ አጠገብ እንዳይደርስ ሁሉ ወንድም፣ ጎረቤት፣ ጓደኛ ተልኮ ማስፈራሪያ የሚደርስበት አይነት ሁሉ ሰዎች አሉ።
ይሄ እውነተኛ ፍቅር ነው ወይስ እልህ የሚባለው ነው?
እልህ። በተለይ ይሄ እንዲህ አይነት ወንዶች ሆነው በቃ የጠየኳት ሴት ሁሉ እምቢ አትለኝም ብሎ የሚያስብ የሆነች ሴት Even በጣም ሰፈር ውስጥ በጣም ጉልበተኛ የሚባሉ፣ የሚፈሩ፣ አሁን አሁን እንኳን በእርግጥ እንደዛ አይነት ወንድ እየደከመ እየቀነሰ የመጣ ይመስለኛል።
በመለመን ሆኗል።
አዎ፣ እየቀነሰ ይመስለኛል። ግን በፊት በተለይ በጣም ማስታውሰው በጣም ኃይለኛ ወንዶች አሉ። እምቢ አለች ብሎ እኔ አሁን ለምሳሌ አንድ ማስታውሰው ታሪክ high school ስንጨርስ በጣም ዝምተኛ የሚባል፣ አሁን ኃይለኛነት ውስጥ ይካተታሉ የራሱ ግራ ይገባኛል። ግን አንዳንድ የታፈነ የማይገለጽ አይነትም ሊኖር ይችላል ልልሽ ነው። በጣም ሰቃይ ተማሪ የሚባል ነው እና ሌላ ደግሞ ጎረቤታችን ልጅ አለች፣ በጣም ቆንጆ ነች እና ይሄ የብዙ ሰው crush የምታያት አይነት ልጅ ናት። እና ማትሪክ ልክ ያለቀ ሰሞን ውጤት እስከሚመጣ ባለው ሰዓት በቃ ደጅ መጥናት ጀመረ። አሁን ልንለያይ ነው ብሎ በቃ እሱን ጓደኞቹ አደፋፈሩት ምን አሉት እና መጠየቅ ጀመር ማለት ነው። እኔ በፍጹም ደግሞ እሷ የቤት ልጅ የምታያት ናት። በቃ አባቷን መምህር ናቸው። በጣም የሚፈሩ አይነት ሰው ናቸው እሳቸው እና በቃ መግቢያ መውጫ ሳጣት ማለት ነው። የሆነ ቀን እፈልግሻለሁ ብሎ ጠርቷት አንቺ ከማን እበልጣለሁ ብለሽ ነው እንዲህ የምትመጻደቂው ብሎ እጁ ላይ ምላጭ ይዞ ነበር። ፊቷ እንዲተርትሯት ነው ሄደው።
ይህ ከእልህም የበለጠ ነው።
በጣም የሚደንቅሽ በወቅቱ በቃ በጣም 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 በቃ ማለት እንዲህ በስስት የምናያት ልጅ ናት። የእሷ መጠቃት የሁላችን መጠቃት አድርገን የቆጠርነው። በቃ እልህ ያዘን፣ ልጁን ለመፈለግ ያልሄድንበት ነገር የለም። የሚደንቅሽ እስከዛሬ ድረስ ስለሱ ልጅ አውቃለሁ ሰምቻለሁ የሚል ሰው እስካሁን አልገጠመኝም። የት እንደገባ መድኃኒዓለም ክርስቶስ ይወቀው።
ወይ ራሱን አጥፍቶ ይሆናል።
ምን አውቃለሁኝ ብቻ እስካ ያልተፈለገበት ቦታ የለም። በቃ በጣም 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 በቃ በጣም ትልቅ ቁጣ የቀሰቀሰ ነገር ነበረ እና ተፈለገ ተፈለገ ልናገኘው አልቻለም። የዩኒቨርሲቲም ውጤት መጥቶለታል መሰለኝ። የት እንደገባ እንግዲህ ምንም አውቀው ነገር ወይ ስሙን ቀይሮ ወይ ሀገር ቀይሮ ይሁን ጊዜ ይወቀው አላገኘ ነው። እንዲህ አይነት ይሄ hostile ሆነው ውስጣቸው ማፈነውትም የሚኖሩ አሉ። Necessarily የሆነ የሚታወቁ አይነት ጉልበተኞች ብቻ ማለት አይደሉም አሉ ልልሽ ነው። አሁን እችን ሴት ቅድም ያልኩሽ አይነት ወንዶች እኮ ዙሪያዋ ይኖራሉ። ይሄኛው ግን ድንገት መሀል ላይ መጥቶ ይኸውልሽ አናውጤ ይሆናል ማለት ነው።
ይሄኛው ከባድ ነው በጣም የእውነት።
አዎ። ዘጠነኛው እና የመጨረሻው አሁን ያልናቸው የትኛውም አይነት ወንድ ሊሆን ይችላል፣ ግን በቤተሰብ የሚመጣ ወንድ ነው። በቤተሰብ ጫና፣ በቤተሰብ ግፊት እንድታገቢ የምትገደጁ አይነት ወንድ ማለት ነው። እንግዲህ ቤተሰብ በምን ጫና ያሳድራል? በባህል፣ በ status ሊሆን ይችላል፣ በቋንቋ ምክንያት ሊሆን ይችላል። አሁን ላይ የፈረደበት ደግሞ የዘረኝነት በሽታ መጥቷል። ከከሌ ከዚህ ዘር ውጭ አታገቢም የሚባሉ ነገሮች እንሰማለን። መቼም እውነታውን አንክደውም። አንዳንዴ ደግሞ ለምሳሌ ገና ከልጅህን ለልጅ ድሮ ተባብለው ሊሆን ይችላል። አንዳንዴም ይሄ ደም የሚያቃባ አይነት እንትን ይፈጸምና በቃ ለመካሻ ተብሎ የሴት ሂዳ የዛኛውን ቤተሰብ ካገባች በቃ እርቅ ይፈጸማል ተብሎም ሊታመን ይችላል።
ይረሳል ችግሩ።
ለሀብት ተብሎ ሊሆን ይችላል። በብዙ ምክንያቶች ጫና ይደረጋል። ከቤተሰብም ከጓደኛም ከሌላም ሊሆን ይችላል። By the way እንዲህ አግብተው እንዲህ arranged marriage በሆነ የሚተጋቡ ሁሉ ስህተት ነው ማለት አይደለም። በጣም የሚገርም አይነት ባል የሚያጋጥማቸው ሰዎች ይኖራሉ አሉም፣ ገጥሞኝም ያውቃል በደንብ አሉ። ብዙ ጊዜ ግን ተገደው ስለገቡ ለምሳሌ በተለይ የሚወዱት ሰው እያለ በቃ ቃል ኪዳን የገቡለት ምን ያሉት ሰው የሆነ የቤተሰብ በቃ አጣብቂኝ መሀል ላይ ሆነው ቤተሰቤ ጋር ከምለያይ ብለው ያኛውን ሰው እያሳዘኑት ትተው even ቀነ ገደብ ተቆርጦ ለመጋባት ምናምን ሁሉ እዛ ደረጃ ደርሰው በቃ ይሄንን በቤተሰብ የመጣውን ሰው የሚያገቡ አሉ እያለቀሱ ማለት ነው። ያኛውን የሚወዱትን ሰው በተለይ የነበራቸው ሰው፣ አሁን ሁለት አይነት scenario አለ እዚህ ላይ። የሚወዱት ኖሯቸው እንዲህ አይነት ቃል ኪዳን ተገባብተው የምታፈቅረው ሰው ኖሮ ተነጥላ እንድታገባ የተገደደች ሴትና በቃ just simply ጓደኛ አልነበራትም። አሁን ምልሽ አይነት ወንዶች ዙሪያው ሊኖሩ ይችላሉ፣ ግን አንዱም ላይ ልቧን አላሳረፈችም። ገና just የማግቢያ እድሜዋ ላይ ደርሶ የነበረች ሴት እንዲህ አይነት በቤተሰብ የመጣን ሰው ቢያገቡ የሁለቱ ስሜት አንድ አይነት አይደለም።
በጣም የተለያየ ነው።
ያችኛዋ በቃ የምትወደውን ሰው ስላጣች በጣም በቃ ይሄኛውን እንደ በዳይ የሆነ ጨቋኝ ምናምን አድርጋ ነው የምትስለው። ጥሩ ባል እንኳን ቢሆን ማለት ነው። እንደዚ አይነት case ኦች በደንብ አስታውሳለሁኝ። በቃ ባልየው በቃ በጣም የሚገርም አይነት humble ሆነው እንደውም ያን ተረድተው በተለይ የሚወዱት ሰው እንደነበራቸው ምናምን ተረድተው እየተሰቃዩ የሚኖሩ to the extent ለምሳሌ even ቅድም ያልኩሽን አይነት ባላቸውን በቤተሰብ even ሁለት ሶስት ሰው መጥቶላቸው አግቡ የሚባሉ ይኖራሉ። እና በቃ ግዴታዬ ከሆነ ብለው ያ የሚወዱትን ሰው አይነት ሰው ስም ያለውን ሰው መርጠው የሚገቡ ሁሉ አሉ።
ይከብዳል በጣም።
ከባድ ነው ለነሱ። ግን መሀል ላይ ሌላ የያዘችው ጓደኛ ምንም ሳይኖር ግን በቤተሰብ መጥቶ ከሆነ ደስ ባይላትም ታገባለች። በመላመድ ሂደት፣ ቅድም መላመድ ያልሻት የምትመጣው እዚህ ላይ ነው። በመላመድ ሂደት በቃ ጥሩ ሰው ባል መሆኑ ምናምን ስታውቅ በቃ ራሷን የምትሰጥለት አይነት ሰው ሆነው በጣም ደስተኛ ትዳር የሚኖሩ ሰዎች አሉ። ዞሮ ዞሮ ግን ይሄኛውም አይነት ባል ይመጣል ማለት ነው።
ስለዚህ ዘጠኝ አይነቶችን ተረድተናል ዛሬ። በዚህ መንገድ እኔ አይቻቸው አላቅም ነበር። የእውነት በጣም እንዳስተውል አድርገኸኛል። ለእኔም አመሰግናለሁ። ተመልካቾቻችንን በጣም እንደሚያመሰግኑ አስባለሁ። በጣም ቆንጆ መልእክት ነው መጨረሻ ላይ የሚያስተላልፍከው። እስካሁን የነገርከንም ነጥቦች እጅግ በጣም ጠቃሚና የሰውን የሆነ ካለበት ነገር የሚቀይሩ ናቸው ብዬ አስባለሁ። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ቅድስት።